የአሹራ ጾም ግዴታ 10ሩንም ቀን መጾም አለበት ወይ? አንዳንዶቹ 10ኛውን ብቻ ነው የሚቻለው የሚሉ አሉ። በመሃል እየዘለሉ መጾም አይቻልም የሚሉም አሉ። ስለዚህ ጉዳይ ምን ይላል ሸሪዓችን ይላል። በተለምዶ አንዳንድ ሰዎች አላህ ከአይን ቅንድብ የቀረበ ጌታ ነው ሲሉ ይሰማሉ። እናም አላህ ሁሉም ቦታ ግኝ ነው ደግሞ ይላሉ። ይሄ አባባል በቁርአንና በሐዲስ እንዴት ይታያል? ይላል። ቁኑት ለበላእ ሲመጣ፣ ለዝናብ እንዲሁም ለተለያዩ ነገሮች ከኢማሙ ውጭ መቅራት ይቻላል ወይ? ሰላት ላይ የወንድ ከፈን ሶስት ልብስ ነው፣ የሴት ከፈን ደግሞ የራሱ አለው እና ይሄ ለአዋቂዎች ነው? ይሄ የከፈን ሁኔታ ለአዋቂዎች ነው ወይስ ለልጆችም ነው? ሴት ህፃን ልጅ ስትሆን ወንድም እንደዚሁ ህፃን ሲሆን ለእነሱም ይመለከታል ወይ ይላል። በቅርብ ነው የሰለምኩት፣ ግን አባቴ ካፊር ነው። በዱንያ ሳለ ጥሩ ሰው የነበረ ቢሆንም ሳልሰልም በፊት ብዙ አላከብረውም ነበረ። አሁን አልፏል። ቀብር ቦታው ላይ ሄጄ ይቅርታ ወይም ደግሞ አፉታ ብጠይቅ ይቻላል ወይ? ቀብሩስ ላይ ዛፍ መትከል እችላለሁ ወይ? ይላል። ህፃናት ምግብ ከጀመሩ በኋላ ሽንታቸው ይነጅሳል ወይ? የሚነጅስ ከሆነ ልብሱ ሙሉ በሙሉ ይቀየራል ወይስ የተሸናበት ቦታ ብቻ ተቋጥሮ መታጠብ ነው ያለበት? ይላል። ጌታው ነቢይ ሰለላሁ ዐለይሂ ወሰለም አራት ጊዜ ሸቅ ተደርገዋል ይባላል። ስለዚህ ነገር ብትነግሩን። ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድ የተከበራችሁ ሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እና እንጀምራለን። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እንደምን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉ ኢንሻአላህ። ከመጡልን ጥያቄዎች መካከል ስለ አሹራ የተመለከተ ነው። በ0940 02 መጨረሻው 90 የተላከልን ነው። ሰላም አለይኩም፣ እንዴት ናችሁ? የአሹራ ጾም ግዴታ 10ሩንም ቀን መጾም አለበት ወይ? አንዳንዶቹ 10ኛውን ብቻ ነው የሚቻለው የሚሉ አሉ። በመሃል እየዘለሉ መጾም አይቻልም የሚሉም አሉ። ስለዚህ ጉዳይ ምን ይላል ሸሪዓችን ይላል።
ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን። አማ ባዕዱ ፈኡዘኪሩኩም ወነፍሲ ቢኢኽላስ ንያ ሊላሂ ሱብሓነሁ ወተዓላ። ኢንሻአላህ ንያችንን ሊላህ አጥርተን በኢኽላስ እንድንከታተል ራሴንም እናንተንም አስታውሳለሁ። ወደ ጥያቄው ሲሄድ አሹራ ያው ቀኑ በተሕዲድ መጾሙ ሱናነቱ የመጣለት ቀን ነው። አሹራ ማለት የሙሐረም 10ኛው ቀን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጾመዋል። ሰሓቦችንም እንዲጾሙ አዘዋል። ወለም የፍሪድ ላሁ ዐለይኩም ሲያመሁ፣ ያኒ ጾሙን ግዴታ አላደረገባችሁም። ያኒ የፈለገ ሰው ይጾማል፣ የፈለገ ሰው ግዴታ የለበትም መተው ይችላል። ነገር ግን ሰዋብ የሚያስገኝ የዓመት ወንጀል የሚያራግፍ ነው፣ ተፈላጊም ነው እና ይሄ አሹራን በተሕዲድ የመጣ ነው። በትግበራ ደረጃ በንያ ደረጃ ነቢዩ ሰለላሁ ዐለይሂ ወሰለም ለኢን ዒሽቱ ኢላ ቃቢሊን ለአሱመነ ታሲዕ ብለው የሚቀጥለው ዓመት ድረስ ከደረስኩ አሉ ዘጠኝንም እጾማለሁ ብለው ነይተው ያው ሳይደርሱ ነበር ነቢዩ የሞቱት ዐለይሂ ሰላቱ ወሰላም። እና በንያ ደረጃ ሊጾሙ አስበውት ነበረ። መጾሙ ሱና እንደሆነም ተፈላጊ መሆኑንም ሙኻለፈተን ሊልየሁድ፣ የሁዶችን ለመኻለፍ እነሱ 10ኛውን ይጾማሉ፣ እኛ ደግሞ ዘጠኝንም ጨምረን ለመጾም እሳቸው አቅደው ነበረ። ያው አላሁ ተዓላ አላደረሳቸውም ለዛኛው ዓመት። ስለዚህ ዘጠኛውና 10ኛው ቀን ተሕዲደን ሱንያነቱ መጥቷል።
ከዚያ ውጪ ያሉት ቀናቶች እሳ ከሙሐረም 1 ጀምሮ ያሉት ቀናቶች የተለየ አስሮቹን መጾም ተብሎ የተለየ የመጣ ነገር የለውም። አስሮቹን ተብሎ ነገር ግን ሙሐረም ትልቅ ወር ነው። ከነዚህ ቀናቶች ከ30 ቀናቶች ሰው የፈለገውንና የቻለውን ቢጾም ሰዋብ የሚያስገኝ ነው። ያኔ አጅሩ ከፍ ያለ ነው። ስለዚህ የመጾሙ በቀጥታ 10 ቀን ከአንድ ጀምሮ እስከ 10 የሚል ሐዲስ ባይመጣም ነገር ግን እንደ ወር እንደ ሙሐረም ወር መጾሙ መልካም ነው። ሌሎችም ወራቶች ላይ ሱና የሚሆኑ ጾም ቢበዛባቸው ሱና የሚሆኑ እንደ ረጀብ ያሉ እንደ ዙልሒጃ ያሉ ጾም ማብዛቱ ተወዳጅ የሆኑ ወራቶች ከነዚያ ይቆጠራል ማለት ነው። እና ጥያቄው ሲነሳ መጀመሪያ ግዴታ አስሮቹን የሚል ነገር አለ። ያው ሰዎች አብዛኛው ጊዜ ግዴታ የሚለውን የሚጠቀሙት ሱንያነቱ እንዲታሰብለት አስሩን መጾም ነው ያለበት ለማለት ነው እንጂ ያው ፈርድ እንዳልሆነ ያውቁታል። ስለዚህ እንደ መነሻ ፈርድ የሆነ ጾም አይደለም። ኢነማ ሁወ ሱነቱን፣ ሱናውም ደግሞ በአስሮቹ የመጀመሪያ ቀናት የሚገደብ አይደለም። የአስሮቹ የመጀመሪያ ቀናት የዙልሒጃ ናቸው። የዙልሒጃ የመጀመሪያዎቹ 10 ቀናት ከአመቱ ቀናት የተለዩ ናቸው እና በእነዚህ ቀናቶች ውስጥ ጾምን ማብዛት ዒባዳ ማብዛት ይወደዳል። ያው አስረኛው መጾም አይቻልም ዒድ ስለሚሆን። የሙሐረም ግን እንደዛ አይደለም። ነዓም ሙሐረም ከመግቢያው ጀምሮ ትልቅ ወር ነውና የፈለገውን ያክል ሰው ቢጾመው ሰዋብ አለው። በተሕዲድ ግን በሱንያነት በነስ ሐዲስ የመጣላቸው የውመ ታሲዕና የውመ ልዓሽር ነው። ዘጠነኛውና አስረኛው ነው። አስረኛውን በትግበራ ደረጃ ረሱል ዓለይሂ ሰላቱ ወሰላም ጾመውታል። ዘጠነኛውን ደግሞ እስከሚቀጥለው ከደረስኩ ብለው ነይተው ነበር።
በዓሹራን በተመለከተ ዶክተር፣ በታሪክ ከተከሰቱ ክስተቶች መካከል አብዛኛዎቹ ያው በርካታዎቹ አንቢያዎች ነጃ የወጡበት ከተለያዩ በላዎች፣ ፈተናዎች ነው። በሌላ በኩል ደግሞ ስንሄድ ደግሞ ሷሊሖች ያለፉበት በተለይ ኢማም ሁሴን የተገደሉበት ሆኖ ይታሰባል። እና እንዴት ነው የምናስበው? አሁን አሹራ መሻይኾች ቁጭ ይላሉ ለዱዓ፣ ብዙ ፈረጃ ታይቶበታል። በሌላ side ደግሞ አሁን እንዳልኳቸው እና እንዴት ነው የምናስበው?
ያው በዑለማዎች ቀዲመን ወሐዲሰን ያኔ ድሮ ጀምሮ፣ ይሄ አዲስ መጤ ነገር ሳይሆን ድሮ ጀምሮ ለዚህ ቀን ትኩረት ይሰጣሉ። ጉዳዩ ከዚህ ኡመት ጋር ብቻ የሚያያዝም አይደለም። የዓሹራ ነገር ብዙ ክስተቶችን ያስተናገደ፣ ያኔ በየጊዜው በመጣ ቁጥር አሹራ ሲመጣ የሆኑ ነገሮች ይከሰታሉ። ያው አመት በየአመቱ ባንልም ማለት ነው እንደው ነገር ግን ከበድ ከበድ ያሉ ክስተቶች ሌላው ጊዜ ተከስተው ከሚያውቁት ለየት ለየት ያሉ፣ በተለይ ፈረጃት፣ ይሄ ከዲቅ ከጭንቅ መገላገል፣ ከወንጀል መማር፣ ከሚወደው ርቆት ከነበረው ሰው ጋር በጣም ሲጨነቅ እንደው ሲያስብ ከነበረው እንደው ባገኘው ሲል ከነበረው ጋር መገናኘት፣ እንዲህ እንዲህ የሚሉ ከህመም መፈወስ፣ ረጅም ዓመታት ከፈጀ 18 ዓመት ከፈጀ ህመም መፈወስ፣ እነዚህ ለአንቢያዎች የሆነው ማለት ነው። እነዚህ ሁላ በዓሹራ ቀን ነበር የተከሰቱት። ሰይዱና ሙሳ ዓለይሂ ሰላም ከዚያ መዓት ፊርዓውን ከኋላ ፊት ለፊታቸው ባህር ሆኖ በዚያን ሰዓት ከላ ኢነ መዕየ ረቢ ሰየህዲን ብለው በአላህ ላይ ሙሉ ተወኩል አድርገው اضرب البحر ብለዋቸው አላሁ ስብሓነሁ ወተዓላ ፈድሪብ ቢዓሳከ ልባሕር መቱት። ፍልቅ ብሎ ሱብሓነላህ 12 መንገድ እንግዲህ ውሃው እንደ ተራራ ቆሞ ወደ በረዶነት ተቀይሮ እኮ አይደለም እኮ ውሃ ነው፣ ግን አላህ ቁም ካለው ይቆማል። የሱ መክሉቅ ነውና እንደ ተራራ እንዲህ ቀጥ ብሎ ቆሞ መሀል ላይ የብስ የሆነ ደረቅ የሆነ መንገድ ተደርጎላቸው ያንን ነጃ የወጡበት እሳቸውና አትባዖቻቸው በኒ እስራኤል ሚነል ሙስሊሚን። ከዚያ በኋላ የተለያዩ ነቢያት የአዩብ ዓለይሂ ሰላም ከ18 ዓመት በኋላ ከህመም መዳን አሹራ ቀን ላይ የተከሰተ ነው ይላሉ። ሰይዱና ኑሕ ከዚያ ጡፋን ነጃ የወጡበት ቀን ያኔ ሰፊናዋ ሄዳ የረጋችበት ቀን የአሹራ ቀን ነበር ይላሉ። ሌሎችም ሰይዱና ዩሱፍ ዓለይሂ ሰላም ከአባታቸው ርቀው ቆይተው ዩሱፍና አባታቸው ያዕቁብ የተገናኙበት በዚያ ቀን ነበር ይላሉ አላህ የመለሳቸው። እንዲህ እንዲህ ክስተቶችን ያስተናገደ ስለሆነ በአብዛኛው ፈረጃት ብዙ ከጭንቅ መገላገል የተከሰተበት ስለሆነ ትልልቆቹ እነሱ እንደፈረጅከው እኛንም ፈረጀን ብለው ቀኑ ዐዚም ስለሆነ ዩዓዚሙ ነው። በነገራችን ላይ ተዕዚሙ ማ ዐዘመሁ ላህ ዋጅብ ነው። አላህ ያላቀውን ነገር ማላቅ አለብን። አላህ የወደደውን ከፍ ያደረገውን ነገር ከፍ ማድረግ አለብን። እኛ ላይ ግዴታ ነው። ስለዚህ ከዚህ መነሻነት አላህ ይህንን ቀን ዐዚም ስላደረገው ነሕኑ ኑዐዚሙሁ ወሰይዱና ሙሳ ካነ ዩዐዚሙሁ ወአንቢያኡላህ አንቢያ በኑ እስራኤል የሆኑ ከዛ ፊትም የነበሩት ካነ ዩዐዚሙሁ ዳውድ ዓለይሂ ሰላም ሌሎችም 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 ነቢያት ለዚህ ቀን ትኩረት የሚሰጡ የነበሩ ነበሩና ረሱል ዓለይሂ ሰላቱ ወሰላም አሽረፉል አንቢያ ወልሙርሰሊን ከነቢዮች ሁሉ የላቁት ነቢይ እሳቸውም ይህንን ቀን ዐዘመሁ ዘከረሁ ቢልስም ወዘከረ ማ ሐሰለ ፊህ ወሳመሁ ውስጡ ላይ የተከሰቱ ነገሮችን ጥቂትም ቢሆን ክስተቶችን ሐዲስ ላይ መጡ የተነገሩ ነገሮች አሉ። እንደገና ቀኑን አክብረው አክብረው ሰዎች ማክበር ሲባል አእምሯቸው ወዴት እንደሚሄድ ባላቅም ማክበር ስትላቸው ሌላ ነገር ውስጥ የሚገቡ ሰዎች አሉ፣ የሚመስላቸው ሰዎች አሉ። ማክበር ማለት እኮ ለዚያ ነገር ክብደት መስጠት ማለት ነው። አላህ ትልቅ ነው ካለው ትልቅ ነው ማለት፣ ዐዚም ነው ካለው አላህ ዐዚም ብለህ ለዚያ ነገር ክብር መስጠት ይሄ ነው እኮ ማክበር የሚባለው ይሄ ነው። ከዚያ የወጣ ነገር አይደለም፣ ማምለክ አይደለም። አለዚያ ነቢዩን ስለምን እናከብራለን? ማክበር የሚባለው ማምለክ ቢሆን እኮ አይቻልም ነበር እኮ። ሌሎችም ነቢያቶችን መላኢከቱላህን፣ ጅብሪልን፣ ሚካኤልን ማክበር እኮ ማለት እኮ ማዕናው ማምለክ አይደለም። ለአላህ ሲሆን ራሱን የቻለ ማዕና አለው፣ አምልኮን የያዘ ማዕና አለው። እና ይህንን ቀን ነቢዩ ዓለይሂ ሰላቱ ወሰላም አክብረውታል። አሁን በየጁምላችን በየአረፍተ ነገራችን መቼም የሆነች ነገር ስቦ የሚያወጣና የሚያወራ አይጠፋም። ትንሽ ቆይቶ ጭራሽ ነብዩ አክብረውታል አለ አሹራን ቀን ብሎ የሚመጣ ሰው ታገኛለህና የማክበር ማዕና ማብራራት ያስፈልገው ለዛ ነው። ነብዩ አክብረውት አልቀውት ሳመሁ ያኒ ኸሰሁ ቢልዒባዳ ማለት ነው። ይሄ ቀን ልዩ ነው ብለው እኛም የእነሱን ፈለግ ይዘን የአንቢያዎችን ፈለግ ተከትለን የሱለሓዎችን ሰለፈን ወኸለፈን ይዘን ይህንን ቀን ተዓዚም ብናደርገው ዱዓ ብናደርግበት፣ ጾም ካለ ዱዓ አብሮ ቢከተል፣ ሰለዋት፣ አዝካር ማ ዩሒቡሁ ላህ አሰውሙ ዒባደቱ ሚነል ዒባዳት። ይሄ ጾም የሚባለው ከዒባዳዎች መካከል አንዱ ነው። ሌሎች አንዋዕ ዒባዳትን ብንጨምር ሌይሉን ነቢዩን እያወሳን ሰለዋት ማውረድ ዒባደቱን ወተቀሩቡ፣ መድሑ ነቢይ ዒባደቱን ወተቀሩቡ፣ ሰለዋት ዒባዳ አዩማ ዒባዳ እነዚህ እንደዚህ አይነት ነገሮችን እያደረግን ማብላት ሸይኡን ዩሒቡሁ ላሁ ተዓላ አርደን ብናበላ በእንዲህ በእንዲህ መልኩ ትልልቆቹ እንደሚያደርጉት አድርገን የዚህን ቀን ትኩረት ሰጥተን ብናሳልፈው ለራሳችን ፋኢዳው የሚመለስ ነው። ያንን ቀን ማክበራችን ቀኑ ሊጠቀም አይደለም እኮ ቢተዕዚሚና ነሕኑ ነንተፊዕ። ለምን ኸይር ልንሰራ ነው፣ ልንጾም ነው፣ ልናበላ ነው፣ ሰደቃ ልናረግ ነው፣ እንዲሁም ደግሞ ሰለዋት ልናወርድ ነው፣ ዱዓ ልናረግ ነው። ያ ረቢ እነሱ እንደፈረጅካቸው እኛን ፈረጀን ብለን ሙኹል ዒባዳ የተባለውን የዒባዳን መቅኔን እዛ ላይ ልንተገብር ነው፣ ዱዓ የሚባለውን ውድ ነገር ልናረግ ነው። ይሄ ሁላ የኸይር ስብስብ ነውና በዚህ መልኩ ብናስታውሰው መልካም ይሆናል ኢንሻአላህ። የዚህን የዘንድሮንም አሹራ ብንጠቀምበት እንደሚቀጥለው እንድረስ አንድረስ ስለማናቅ ፊት ለፊታችን ያሉትን መጃሎች ብቻ ቆይ ለሚቀጥለው አይባልም። አሁኑ የሚቀጥለው እንድረስ አንድረስ ስለማናውቀው እየተጠቀምንበት ከዚያ ደግሞ ከደረስን ኢንሻአላህ ያኛውን ደግሞ እንዳለን። ከዚያ ውጪ ያው ቀን ኸልቅ ሚን ኸልቂላህ አላህ የፈጠረው ጊዜ ነውና ክስተቶችን የሚያስተናግድ ነውና ኸይረኛ ክስተት እንደሚያስተናግደው ወይም የሚያስደስቱ ክስተቶችን እንደሚያስተናግደው በዚያኑ ቀን ደግሞ በሌላ ዓመት ላይ ደግሞ የሚያሳዝን ክስተትም ደግሞ ሊከሰትበት ይችላል። ሰው እኮ በህይወቱም ያውቃል። የሰርጉ ቀን በአመቱ ጓደኛው ሊሞት ይችላል። አባቱ ሊሞት ይችላል። የቅርብ ዘመዱ ሊሞት ይችላል። በዚያው ቀን ማለት ነው። መሰለን ሙሐረም 1 ይሁን ሙሐረም 10 ይሁን ዙልሒጃ ይሁን ሐታ በሌሎችም ወራቶች ብትቆጥር ሁሉም በ Gregorian calendar ቢቆጥር January፣ February እያለ ቢያስበው በ July እንደዚህ እንደዚህ ቀን በአመቱ እንዲተከሰተ፣ ያኛው አመት ግን የደስታ ነበረ፣ ይሄኛው ግን እንዲህ ነገር ገጠመኝ ይላል። ዱንያ ነችና ይሄ ነገር አለ። ለዛ ነው ሰይዱና ሁሰይን አልሁሰይን የሰይዱና ዓሊ ረዲየላሁ አንሁ የፋጢመቱ ዘህራ ረዲየላሁ አንሃ ልጅ በዚሁ በዓሹራ ቀን የተገደሉት። ያው ክስተቱ የሚያሳዝን ቢሆንም ነገር ግን ቀኑን እኛ በሀዘን እናሳልፈው ማለት አይደለም። ያንን ክስተት በአስተማሪነቱ እናነሳዋለን፣ በታሪክነቱ እናነሳዋለን። አስተላልፎት በሄደው መልእክት አሳዛኝ ክስተቶችም እኮ መልእክት አላቸው። ሁሌ ጉዳት ብቻ ሳይሆን ሰዎችን የሚያነቁ፣ ዛሊሞችን የሚያነቁ መልእክቶችም አላቸው። እዛ ላይ የተሰሩ ስራዎች ይኸው ገዳዮች እኮ እስካሁን እኮ የሉም እኮ፣ በህይወት የሉም። ሰው እገላለሁ ብሎ ተነስቶ እሱም እኮ ይሞታል እኮ። እነሱም أكثر من 1000 سنة ተቆጥሯል እነሱ ላይም። ስለዚህ ዛሊምም መዝሉምም ነው የሞተው። የበደለ ሁላ እኔ ዘላለም እኖራለሁ ብሎ ማንም አይነካኝም ብሎ እንደፈለገ የሚሆንበት ምድር አይደለም ይቺ ምድር። እንማርበታለን ማለት ነው። ያንን ክስተት ባነሳነው ቁጥር ያው እንዲህ ተከሰተ ለሁሰይንም። እነዚያ ደግሞ የበደሉ ሰዎች ደግሞ ብዙዎቹ ሁሰይንን የገደሉት እዛ ላይ የተሳተፉት ሸረ መውት ነው የሞቱት። ሱብሓነላህ፣ ሸረ መውት፣ በጣም የከፋ መሞት። الذين منعوه من الماء ውሃ እንዳይጠጡ እሳቸው ልጆቻቸው የነብዩ ልጆች ናቸው እኮ፣ የነብዩ ልጆች፣ የነብዩ የልጅ ልጆች ውሃ እንዳይጠጡ ከልክለዋቸው በቀስት እያስወነጨፉ ውሃ ጠምቷቸው ውሃ እንዳይጠጡ እየከለከሏቸው አላህ እንዲህ አይነቱን በቃ እያደነ ቀስት እየመታ ያሰቃያቸውን ሰው ውሃ እንዳያረካው አድርጎ በጥም አቃጥሎ ነው አላህ የገደለው። ሱብሓነላህ። ቢጠጣ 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 ሆዱ ፈንድቶ እስኪሞት ድረስ መጨረሻ ላይ ማለት ነው። በጣም ይቃጠላል። ከኋላ በኩል ይበርደዋል፣ ውስጥ ደግሞ ሐራራ አለበት። ከኋላ ማሞቂያ አድርገው ከዚህ በኩል ደግሞ የሚጠጣ እያመጡ ይሰጡታል ይሰጡታል። እስቁኒ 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 እያለ ሞተ፣ ሆዱ ፈንድቶ። ሱብሓነላህ። እንደዛ እንደዛ ሸራ መውት ነው የሞቱት። እና ያም ታሪክ ሆነው ትምህርት ሆነው አሁን ሀዘን ለመቀስቀስ አይደለም ሰይድና ሁሴንን እንደዚህ ምናምን የምንለው የምናነሳው ክስተቱ በዚህ አሹራ ቀን ተከስቷል። መልእክት አለው። እሳቸውስ እና ለሸሃዳ በዙልም ነው የተገደሉት። ሌሎቹ ደግሞ ሸረ መውት የሞቱ ደግሞ አሉ። እና ይሄ ቀን ነውና የሚያሳዝነውንም የሚያስደስተውንም ነገር ያስተናግዳል። እኛ አመቱን ጠብቀን ስናስታውሰው ዓዚም ቀን ነው ብለን ስናስታውስ ያ ቀን የተከሰተባቸውን ነገሮች በማሰብ ነው፣ አላህ ስላላቀው። ወይላ በዒድ ቀን የሚሸኙ ብዙ ሰዎች አሉ እኮ አይደል? በዒድ ቀን የቀበርናቸው ዑለሞች አሉ። እኔ አስታውሳለሁ። ዒድ ቀን የተቀበሩ ትልቅ ሼክ እንዲህ ጎንደር ሄደን ከዒድ ሰላት በፊት እሳቸው ተሸኝተው ወላ ተሰግደው ከዛ በኋላ እሳቸው ተሸኝተው ሰው ወደ ቤት ገባ። ሌላም ሌላም ቦታ ያጋጥማል። በየሀገሩ በአመታት ምን ያህል ነገሮች ይከሰታሉ እና ያ ያ ነገር አለ። አላ ኩሊ ሐል እኛ ቀኑን ተዕዚም በማድረግ ኢንሻአላህ በዒባዳ እንድናሳልፈው በዚሁ መልእክታችን ነው።
መርሐባ። ስለዚህ እንግዲህ ያው በሀገራችንም በሰፊው ይህ ነገር ያው ትኩረት ይሰጠዋል፣ ይከበራል። ይከበራል ሲባል ሰብሰብ ተብሎ ዱዓ ይደረጋል በተለያዩ አካባቢዎች አሉ። በሀገራችን ደግሞ ለየት ባለ ሁኔታ ቀደምት ዑለሞች ናቸው እንደጀመሩት ነው ታሪኮች የሚያመላክቱት። ሰይድና ነጃሺ ጋዛ አሹራ በሰፊው እንደውም ከተለያዩ አካባቢዎች ተሰብስበው ያከብሩታል። እንደውም ታሪኩ ከሐጅ መልስ በዛን ስለነበረ flight የሚደረገው በዛ ተደርጎ ያው እሳቸውንም ማስታወስ ነው፣ ያው ነጃሺንም ማስታወስ ነው፣ ቀብሩንም ማየት ነው። እና እነዚህ እነዚህ ነገሮች በጣም አስፈላጊ ነገሮች ናቸው ብለን ነው የምንወስዳቸው። ሰውም ወደዛ አመት እንትን ብሎ ፕሮግራሙን አመቻችቶ የአሹራን ዱዓ ማድረጊያ ቢፈልግ ነጃሺ ጋር ሂዶ ብዙ ሰዎችን ያገኛል። በነገራችን ላይ ቢያሳልፍ የበለጠ ይሆንለታል።
መልካም ነው። ሰሓቦቹ ጎን ይሆናል፣ ነጃሺ ጎን ይሆናል። ነቢዩ የመሰከሩላቸው ሰው ዓድል ሰው ናቸው የመሰከሩላቸው ሰው ጎን፣ ይሄ የኸይራት ስብስብ ይሆናል ማለት ነው።
በ091991 መጨረሻው 07 የተላከልን ጥያቄ እንደዚህ ይላል። ሰላም አለይኩም ወረሕመቱላሂ ወበረካቱ። አሕመድ አብዶ ነኝ ከደቡብ ወሎ ሀርቡ። በተለምዶ አንዳንድ ሰዎች አላህ ከአይን ቅንድብ የቀረበ ጌታ ነው ሲሉ ይሰማሉ። እናም አላህ ሁሉም ቦታ ግኝ ነው ደግሞ ይላሉ። ይሄ አባባል በቁርአንና በሐዲስ እንዴት ይታያል? ይላል።
አላሁ ስብሓነሁ ወተዓላ በማዕነውየን ስናወራ በዛት ከሆነ ነገር ጋር የሚቀራረብና የሚራራቅ ብለን አንገልጸውም። ለይሰ ጅስመን አካል አይደለምና። ነገር ግን አላህ ራሱን ቁርአን ላይ በገለጸበት ቁርብ ማዕነዊ በምንለው መልኩ ሚን ሐብሊል ወሪድ የቀረበ እንደሆነ አላህ ነግሮናል። ሌሎችም ነቢዩ ሰለላሁ ዐለይሂ ወሰለም አንዳንድ ሐዲሶች ላይ ሰሓቦች ከብቶቻቸው ግመሎቻቸውን እየጎተቱ እየሄዱ ድምፃቸውን ከፍ እያደረጉ ዚክር ሲያደርጉ اربعوا على أنفسكم إنكم لا تدعون أصم ولا غائبا إنما تدعون سميعا قريبا والذي تدعونه أقرب إلى أحدكم من عنق راحلة أحدكم። እና ከምትጎትቱት ግመል ከዚህ ከራሒላችሁ ከግመላችሁ አንገት የቀረበ ነው። ከላይም ቢሆን ሰውየው ለአንገቱ ቅርብ ነው የሚሆነው፣ ከታችም ቢሆን እንደዛውና ቅርብ የሆነ ነው ሲባል ቁርበን ማዕነውየን أي لا يخفى عليه شيء من أمركم ከእናንተ ጉዳይ አንድም የሚሰወርበት ነገር የለም። አንድም ሰው ራሱ ላይ እንኳን የሆነ ነገርን ፈልጎ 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 የሚያገኘው ነገር አለ፣ ፈልጎ ፈልጎ። እና አላሁ ስብሓነሁ ወተዓላ ግን ፍለጋ ሳይሻ ጀህል ሳይቀድመው አለማወቅ ሳይቀድመው ሁሉን ነገር እኛ ላይ ያለውን ነገር ሁላ የሚያውቅ ምንም አይሰወርበት የሆነ ጌታ ነው ጀለ ጀላሉሁ። እና ዒልሙን ኢጥላዑን ሁሉንም የሚያይ ሙጠሊዕ ዐላ ኩል ሸይ ላ የኽፋ ዐለይሂ ሸይ የዕለሙ ኩለ ሸይ የሚለውን ለመግለጽ ቁርቡን አንዳንዴ ቁርብ በሌላ ማዕና ይመጣል። በታእይድ፣ በእገዛ፣ በኑስራ፣ በኪላአ በዚህ ማዕና ይመጣል። አላሁ ተዓላ አንዳንዶች አላህ ካንተ ጋር ይሁን ይላሉ እኮ አይደል? ዱዓ ሲያደርጉ ካነ አላሁ መዓክ ይላሉ። አላህ ካንተ ጋር ይሁን ይላሉ። ይህ ማለት አየደከ አላህ ማለት ነው። ሐፊዘከ አላህ ማለት ነው። ነሰረከ አላህ ማለት ነው። ያኒ እነዚህ ነገሮች ማዕነዊ የሆኑ ነገሮች ነው የሚፈለጉበት እና ከቅንድብ የቀረበ ቢባል፣ ከደም ስርህ የቀረበ ቢባል፣ ሐብለል ወሪድ ከዚያ የቀረበ ቢባል፣ ወይ ደግሞ በዙሪያ ካሉ ሰዎች የቀረበ ቢባል፣ የትኛውም አይነት አገላለጽ ቢገለጽ ማዕናው ሄዶ የሚገጥመው ምንም የማይሰወርበት የሆነ ጌታ ነው ረቡና ሱብሓነህ ማለት ነው። እና ሌሎች ደግሞ በአገላለጽ ሁሉ ቦታ አለ የሚሉት ዒባራው ትክክል አይደለም። ዑለማዎች ይህንን ዒባራ ይከለክላሉ። አላህ ሁሉ ቦታ ላይ ነው አይባልም። ኢነማ የሚባለው ሁሉን አዋቂ ነው ይባላል። ሁሉንም ቦታ የሚቆጣጠር ነው። ሁሉም ቦታ ከሱ እይታ የሚወጣ አይደለም ይባላል። ይሄ ከላይ ያለው ብቻ ሳይሆን አፈር ውስጥ ያለውንም ከታች ከመሬት ስር ያለውንም ስንት layer ኦች ናቸው መሬት ላይ እንኳን ያለው አሁን ሰው ሲቆፍር እኮ የሆነን ጨርሼ አፈሩን ጨርሼ ድንጋይ ጋር ጨርሼ ሌላ አይነት ድንጋይ ሌላ አይነት አፈር ይላል እኮ ታች ምን ያህል ነው? ያን ሁላ ረቡና ጀለ ጀላሉሁ ምንም ሳይሰወርበት እያንዳንዷ layer ላይ ያለችዋን እያንዳንዷን ቅንጣት አላሁ አክበር በአተም ደረጃ ማለት ነው እንግዲህ በጁዝ الذي لا يتجزأ በምንለው ጀውሀሩል ፈርድ ደረጃ እያንዳንዱን አላህ ያውቀዋል። እያንዳንዱን አላህ ያውቀዋል እና ምንም አይሰወርበት። ይህን አገላለጽ እንጠቀማለን እንጂ ሁሉም ቦታ ላይ አላህ አለ አይባልም። በቃል ደረጃ ለምን ይሄ የአህሉ ሱና የአህሉል ሐቅ የሙስሊሞች ንግግር አይደለም መነሻው። ምንም እንኳን ሰዎች ከዛ በኋላ ዝም ብለው ወስደው ቢጠቀሙትም በምን ማዕና ነው የሚጠቀሙት? የትም ብትሆን አላህ ያውቅሃል፣ የትም ብትሆን አላህ ያይሃል፣ አትደበቅም። የትም ብትሆን አላህ አለልህ፣ መመካት ከፈለከ አላህ አለልህ። የትም ብትሆን አላህ አለ ማለት አላህ የማይጠፋ የሆነ ጌታ ነው። እዚህ ጋ ነው፣ እዛ ጋ ነው፣ እዛ ጋ ነው ብለህ የምትገድበው አይደለም፣ ቦታ ላይ የሚሰፍርም አይደለም የሚለውን ነው የሚያምኑት። እነሱ ግን አገላለጽ ላይ ይህንን ቃል ይጠቀሙታል። ይሄ ቃሉ አላህ ሁሉ ቦታ ላይ ነው የሚል ቃል የአህሉ ሱና ወልጀማዓ ከነዚህ ዑለማዎች ከትልቅ ሰዎች ወይም ከአህሉ ሱና ሙስሊሞች የመነጨ ቃል አይደለም። አባባሉ ማለት ነው። ያረፍተ ነገር እነሱ አልጀመሩትም። የጀመሩት ማን ናቸው? ሌሎች ፋሲድ የሆነ እምነት ያላቸው ሰዎች ናቸው የጀመሩት።
ከነሱ ቀስ እያለ ሰራ በይነል ሙስሊሚን፣ ያኒ ኩፋር ከሆኑ ሰዎች ከነሱ መንጭቶ፣ በዓቂዳ ጉዳይ የተበላሸ መስመር የያዙ ሰዎች ከነሱ መንጭቶ ቀስ እያለ መቀላቀሉ ምናምኑ ምናምኑ። ዛሬ እኮ አንዳንድ ሙስሊም ያልሆኑ ሰዎች የሚጠቀሟቸውን ቃላቶች እኮ ወስደው የሚጠቀሙ ሰዎች አሉ። ያው እኛ እናያለን፣ ይጎዳል አይጎዳም፣ ክልክል ነው አይደለም የሚለውን አይተን እንመልሳለን። ግን እንደ መውሰድ የመቀላቀል የሚባለው ነገር የሚያመጣው ነገር አለ። ያ ነገር የሚያመጣው ከሰው ጋር በመቀላቀል የሚያመጣው ነገር ነውና እንቶ እንዲህ አይነቱን የሚጠቀሙ ሰዎች አንዳንዶች መሰለን እናት ልጇ የሆነ ሀገር ሄዶባት ስትጨነቅ ምንድነው የምትጨነቂው? አላህ ሁሉም ቦታ አይደል እንዴ ያለው ምን ይሏታል። ያኔ አትፍሪ አላህ ይጠብቀዋል ለማለት ነው የሚፈልጉበት። እዛም ቢሆን እኮ ሰውየው አላህ ይጠብቀዋል ለማለት ነው የሚፈልጉበትና እንዲህ አይነት ንግግር የሚናገሩ አሉ። ቃሉን ማስተካከል ያስፈልጋል ማለት ነው።
ተመልካቾቻችን እየተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። አሁን የእረፍት ሰዓት ላይ ደርሰናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትሂዱ፣ እንጠብቃችኋለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ የምትከታተሉ ጠይቆ ፕሮግራማችንን ነው። አሁን የተለያዩ ጥያቄዎች አሉ እኛ ጋር ኢንሻአላህ አብራችሁን ቆዩ እስከ መጨረሻው። በ0945 95 መጨረሻው 89 የተላከልን ጥያቄ አለ። ምንድን ነው የሚለው? ቁኑት ለበላ ሲመጣ ለዝናብ እንዲሁም ለተለያዩ ነገሮች ከኢማሙ ውጭ መቅራት ይቻላል ወይ ሶላት ላይ?
ቁኑት ሊናዚላ ወይም ሙሲባ ሲመጣ በላ ሲመጣ ያንን ማንሻ የሚደረግ ቁኑት በየአምስት አውቃት ሶላት ላይ በሱብሕ ብቻ ሳይገደብ ሁሉም ሶላቶች ላይ ማድረጉ ተፈላጊ ነው። ይሄ ደግሞ ያው ጀማዓተን መስጂድ ውስጥ አብረው የሚሰግዱ በጀማዓ የሚሰግዱ ሰዎች ይሄ ይደረጋል። ከዚያ ውጪ ደግሞ በግሉም ቢሆን አንድ ሰው ቢሰግድ ናዚላ ነውና ያ ነገር ጉዳዩ እሱንም ይመለከተዋልና አንድ ላይም የሚደረገው ለብቻውን ቢያደርገው አርፍዶ የመጣ ጀማዓ ያመለጠው ቢያደርገው ችግር የለው። ያው መሽሩዕነቱ ለናዚላው ምክንያት ነው። በመጣው ሙሲባ በመጣው ችግር ወይም አደጋ የዝናብ መቋረጥ ሊሆን ይችላል። የጉድጓድ ውሃዎች መድረቅ ሊሆን ይችላል። ከቢዕር ሰዎች እየቀዱ የሚጠቀሙ የነበሩ ሰዎች ጉድጓዶቻቸው ይደርቃሉ። አንዳንዴ በረሃ ነው በጣም ይከብዳልና ይህኔ ቁኑት ይደረጋል። ያ ረብ እንደው አፍልቅልን ተብሎ ይለምናል። ተዘርቶ ዝናብ ይጠፋና ሰው ይጨንቀዋል፣ ይለፋለት። እንግዲህ አውጥቶ መሬቱን አለስልሶ በሬውን አድክሞ ራሱንም አድክሞ ከዘራ በኋላ እንደገና ደግሞ ዝናብ ያ ረብ ይስብላልና እንደ ሲጨነቅ ይደረጋል። የሆነ አደጋ አገር ላይ ሲጋረጥ የደህንነት አደጋ ሊሆን ይችላል። የሰላም ማጣት አደጋ ሊሆን ይችላል። የሆነ አካባቢ ላይ በጣም ሱብሓነላህ መቼም ብዙ ሰው ተዘናግቷል ብዬ አስባለሁ። ኢላ ዑለማዎቹ አለፍ አለፍ ብሎ ያስታውሳሉ የቁኑትን ነገር፣ ወኢላ ብዙዎቹ ቁኑትን ችላ ብለውታል እንጂ ያስፈልጋል። በአሁኑ ሰዓት ሀገራችን ላይ ባለው ሁኔታ አዲስ አበባ ደህና ቢሆን አንዳንድ ቦታዎች ላይ ያሉ የደህንነት ችግሮች፣ ብዙ ሰው የሚታገቱበት፣ ለአደጋ የሚጋለጡበት እንዲህ አይነት ነገር የበዛበት አካባቢ ተወጁሃችንን ወደ አላህ ማድረግ ነውና መፍትሄው ያ ረብ እያሉ ወደ ልመናው መግባት ያስፈልጋል። እና ያው ጥያቄው በጀማዓ ብቻ ሲኮን ነው ወይ ወይስ ሙፍረድ ለብቻ ቢሆን ሙንፈሪድ ሆኖ ቢሆንም ነው? በሙንፈሪድም ሆኖ ቢሆን ጀማዓ የለበት አካባቢ እኮ ሊሰግድ ይችላል። በላው እሱንም እንዳያጥረገረገው ሊለምን ይችላል ብቻውንም ቢሆን ማለት ነው።
ሁለተኛ ጥያቄው ምንድነው የሚለው ከፈንን በተመለከተ ነው። የወንድ ከፈን ሶስት ልብስ ነው፣ የሴት ከፈን ደግሞ የራሱ አለው እና ይሄ ለአዋቂዎች ነው? ይሄ የከፈን ሁኔታ ለአዋቂዎች ነው ወይስ ለልጆችም ነው? ሴት ህፃን ልጅ ስትሆን ወንድም እንደዚሁ ህፃን ሲሆን ለእነሱም ይመለከታል ወይ ይላል።
ይሄ ለሁሉም ነው። ለሴት ልጅ ህፃን ልጅም ብትሞት ያው አምስት መሆኑ በሱናነት ነው። ወይላ የራሱ ገንዘብ በራሱ ገንዘብ የሚከፈን ሰው ሰላሱ ለፋኢፍ ሐቁ ነው። በሶስት ጨርቅ መጠቅለል ሐቁ ነው። በሌላ ሰው ደግሞ ተዋጥቶለት እንደዛ እንደዛ ከሆነ ደግሞ ገንዘብ ላይኖረው ይችላል።
ማየት ነገር ላይ ሊተው ይችላል። እንዲህ አይነቱ ደግሞ አንድ ሙሉ ጨርቅ ሙሉ ሰውነቱን የሚሸፍን ጨርቅ ሙስሊሞች ላይ ዋጅብ ይሆንባቸዋል ያን ነገር የማድረግ ማለት ነው። ስለዚህ የሴት ከፈን አምስት ይሁን ሲባል ያኒ ኢዛር ይደረግላታል፣ ቀሚስ ይደረግላታል፣ ኺማር ከላይ ጭንቅላት መሸፈኛና ሊፋፈታን ሁለት መጠቅለያዎች። ያኒ ኢዛር ሲባል ይሰፋ ማለት ሳይሆን ያው እንደ ኢዛር የሚጠቀለል ወገብ ላይ የሚጠቀለል ይደረጋል። ቀሚስ ሲባል ደግሞ ከላይ ሙሉ ለሙሉ የምትለብሰው ከላይ ወደታች የሚወርድ ማለት ነው ይደረጋል። ኺማር ጭንቅላቷን ከላይ የሚሸፈንበት ይደረግና ያን ካደረጉላት በኋላ ከዚያ በኋላ ሁለት ሊፋፋ ሁለት መጠቅለያዎች ደግሞ አንድ ለብቻ እንደገና ሌላኛውን ደግሞ ሙሉ የሚጠቀልል ደግሞ እንደዛ ይደረጋል። ይሄ ህፃን ልጅም ብትሆን ወጣትም ብትሆን በእድሜ የገፋችም ባልቴትም ብትሆን ለሁሉ ነው የሚደረገው። ያው ሱንያ እንደሆነ ገልጸናል። በሱናነት ለትንሹም ለትልቁም የሚደረግ ያው ምናልባት ከሐጅ ጋር ተያይዞ ሙሕሪም ሆነ ወይም ዑምራ ሐርማ ልትሞት ትችላለች። ፊቷ እንዳይሸፈን ይደረጋል። ይሄ በዚህ ሐል ላይ እንዲሁም ደግሞ ሙሕሪም ሆኖ ወንድ ደግሞ ከሞተ ያው ፊቱ ጭንቅላቱ እንዳይሸፈን ይደረጋል። ሙሕሪም ሰው ጭንቅላቱ ሳይፈታ ማለት ነው። ቀብለ ተሐሉል አልአወል ሐጅ ላይ ከሆነ ከመጀመሪያው መፈታት በፊት ከሆነ የሞተው ወይም የሞተችው እሷም ጭንቅላቷ እሷ ፊቷ አይሸፈንም፣ ወንዱ ደግሞ ጭንቅላቱ አይሸፈንም።
በ095410 መጨረሻው 56 የመጣልን ጥያቄ፣ ሰላም አለይኩም እንዴት ናችሁ? በቅርብ ነው የሰለምኩት፣ ግን አባቴ ካፊር ነው። በዱንያ ሳለ ጥሩ ሰው የነበረ ቢሆንም ሳልሰልም በፊት ብዙ አላከብረውም ነበረ። አሁን አልፏል። ቀብር ቦታው ላይ ሄጄ ይቅርታ ወይም ደግሞ አፉታ ብጠይቅ ይቻላል ወይ? ቀብሩስ ላይ ዛፍ መትከል እችላለሁ ወይ? ይላል።
በእሷ በኩል አሁን ዛፍ መትከሉም አያስፈልግም። ቀብሩ ላይ ሄዶ ቀብር ጋም ሄዶም ይሁን ይቅርታ መጠየቁም አያስፈልግም። ያኒ ማተ ሚን ገይሪ አን ዩስሊም፣ ሳይሰልም ነው የሞተው። ምናልባት እሷ ፍራቻዋ ጠያቂያችን አላህ ሰባት ይስጣት ኢንሻአላህ ኢስላሟ ላይ በመስለሟ ደስተኞች ነን። አላህ ጽናቱን ይስጣት፣ ጀነት የሚያስገባ እንግዲህ ደረጃ ከፍ የሚያደርግ ጥንካሬን አላህ እንዲለግሳት እንለምናለን። ያው በአባቷ በኩል በዚህ በዱንያ ላይ በኩል የነበረው ነገር አልፏል። መቼም ሙስሊም ሙእሚን ቢሆን ኖሮ አኺራው ላይ ይጠቀምበታል ብላ የምታስበውን ነገር ታደርግ ነበረ። ዛፍ መትከሉም ቢሆን አረንጓዴ ነገሮች መትከሉም ቢሆን ያ ሰው እንዲጠቀምበት ነው። ምናልባት ቀብሩ ላይ ዓዛብ እንዲቀንስለት ተብሎ ለሙስሊም ሰው የሚደረግ ነገር ነው የዛፍ መትከል። ከዚያ ባሻገር ይቅርታ መጠየቁም እሱ አሁን ይቅርታ የሚላት ነገር አይደለም፣ አሁን አይደለም ጉዳዩ። ስለዚህ ምናልባት አላህ ካፊርንም ቢሆን የዘለመን ሰው በዙልሙ ይቀጠዋል፣ ኢላ ተውበት ካደረገ እንጂ። ዙልም ደረጃ ደርሻለሁ አባቴን አንድ እንትኑን አለማወቅ ብቻ ሳይሆን እንደው በድዬዋለሁ ብላ የምታስብ ከሆነ ወለው ካፊረን ካፊርን መበደል ስለማይቻል ተቱቡ በይነሃ ወበይነ አላህ፣ በእሷና በአላህ መካከል ይህን ነገር ትጸጸትበት ትነደ። ሁለተኛ እንዲህና እንዲህ አይነት መሰል ወንጀሎችን ላለመስራት ትወስን፣ በውስጧ ጀዝም የምታደርግ ያኔ ትወስን። ይሄ ነው ከእሷ የሚጠበቀው። ከዚያ እውነተኛ ነደም፣ እውነተኛ ጸጸት እኔ አባቴ ስለሆነ ስላልሆነ ሳይሆን ብቻ ማድረግ የነበረብኝን ሐቁ የሆነን ነገር ነፍጌዋለሁ ብላ የምታስብ ከሆነ አባቷ በኩል ምናልባት በድያለሁ ብላ የምታስበው ነገር ካለ ከእሷ የሚጠበቀው ተውበት ማድረግና ያው እንደ ኢስም አላሁ ስብሓነሁ ወተዓላ ሰውን እንዳንበደል ስለከለከለን ሰዋን ካነ ሙስሊመን አው ገይረ ሙስሊም፣ ያው ዙልም በሙስሊም ብቻ አይገደብም። ሙስሊም ባይሆንም ሰውየው መበደል አይቻልም። ስለዚህ የሆነ በደል ተከስቷል ብላ ካሰበች አባቴን በድዬዋለሁ ካለች ተቱብ በይነሃ ወበይነ አላህ፣ በእሷና በአላህ መካከል ባለው ይቅርታን ትለምን፣ አላህን ማረኝ ትበል። እዛ ሄዳ የምትለምንበት ይቅርታ አድርግልኝ አባቴ የምትልበት ወይ ደግሞ ዛፍ የምትተክልበት ነገር የለም። በሸሪዓ እንዲህ አይነት ነገር አይኖርም።
ምናልባት አባቷ ሙስሊም ሆኖስ ቢሆን ምናልባት ለዛ ሆኖ ሞቶ ቢሆን አንዳንዶች አሉ እንደዚህ የሚያደርጉ፣ ማለት ወይ ያስከፉት ነገር ይኖራል፣ ምን ይኖራል እና ሄደው ቀብሩ ላይ እንደዚህ ይላሉ። ያው ቀብር አሰላሙ አለይኩም ሲሉ ሲባል ይሰማል ስለሚባል ማለት ነው። ስለዚህ ይሄ እንዴት ነው የሚሆነው ዶክተር?
በይቅርታ በመጠየቁ ጉዳይ ላይ ሊያደርጉት ይችላሉ። ነገር ግን ውጤቱ ማይታወቅ የሆነ ጥያቄ ነው። እንዲህ አይነቱ አንድ ሰው ሳይሞት በፊት ነው ቶሎ ይቅርታ መጠየቅ፣ በሐያት እያለ ነው። ከሞተ በኋላ ጉዳዩ ለአላህ የሚተው ነገር ነው። ለአላህ የሚተው ሲባል ያ ሰው ሐቁን ሳያገኝ ሞቷል። የቅያማ ቀን እንገናኝ ብሎ ሄዷል ማለት ነው። እንግዲህ አፉታም አልተጠየቀም፣ ሐቁንም አላገኘም። ከሄደ በኋላ የውመል ቂያማ ወይ ሐቄን አንጡ ይልና ከሐሰናት ይወስዳል፣ አሊያም ደግሞ አላሁ ዩርዲህ ቢማ ሻአ፣ እንደው ሊምረው የሻ ባሪያ ከሆነ ይህኛውን እንደው አላሁ ዩርዲ ዛሊከ ልኢንሳን አልመዝሉም ቢማ ሻአ ያልፍለታል፣ ይተውለታል። ለዛኛው አላህ የሚሻውን ነገር ሰጥቶት ለወንድምህ ይቅር በማለት የምታገኘው ነገር ነው ብሎ አላሁ ተዓላ ለዚያ ይቅር እንዲል አድርጎት ለዚህ ይሄኛው ነፃ ሊወጣ ይችላል። ለዚያ ነው ሐታ ሸሂድ ሲባል ኢለ ደይን አሉ እኮ ነቢዩ ሰለላሁ ዐለይሂ ወሰለም፣ ደይን ሲቀር ብለው ነበር። እና ያ ነገር ምንድነው ከሰው ጋር የሚያያዝ ሲሆን ነገሩ ለዚያ ሰው የተውና መጨረሻ ላይ እንደው ብተውለት ተብሎ ደግሞ ይሄን ታገኛለህ ተብሎ ይቀርብለታል። እንደዛም አይቀርብለትም አለ፣ ነገሩ የሚጠብቅበትም አለ በዚህኛው በኩል ያለውና ቀብር ጋር ሄደው ብቻ እንደው ይቅርታ አድርግልኝ ብሎ በቃ ይቅርታ ጠይቄያለሁ እኔ አያስብልም። ምክንያቱም ካለፈ በኋላ ስለሆነ አንድን ሰው እኮ ይቅርታ ስጠይቀው መስማቱ ብቻ አይደለም፣ ከሱ ደግሞ የምትሰማው ነገር አለ። አዎ ይቅርታ ብያለሁ፣ በቃ እሺ ትቼልሃለሁ የሚለው ነገር እስካልሰማህ ድረስ አይ እኔ አላልፍህም ስጠኝ የሚል ከሆነ እኮ ገና ተንጠልጥሏል እኮ ሐቁ። ስለዚህ ቀብር ጋር ሄደው እንደው እንደዚህ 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 በድዬሃለሁ ይቅርታ እንደው ሐቅህን በምን ይመልስላቸዋል? እንደው መልሶ ምን ይታወቃል? ነቲጃው እዛ ጋር አይደለም ማለት ነው ሲቀሰቀስ ነው ያለው።
በ0921 87 መጨረሻ 27 የተላከልን ጥያቄ አለ። ሰላም አለይኩም እንዴት ናችሁ? ህፃናት ምግብ ከጀመሩ በኋላ ሽንታቸው ይነጅሳል ወይ? የሚነጅስ ከሆነ ልብሱ ሙሉ በሙሉ ይቀየራል ወይስ የተሸናበት ቦታ ብቻ ተቋጥሮ መታጠብ ነው ያለበት ይላል።
የህፃናት ሽንት በሽንትነት ማንኛውም ሽንት የተባለ በጠቅላላ ነጂስ ነው። ይሄ መጀመሪያ ማስተካከል የሚፈልግ ነገር ነው። የአንዳንድ ሰዎች ግንዛቤ በህፃን ልጅ ሽንት ጉዳይ የህፃን ልጅ ሽንት ነጃሳ አይደለም የሚል ነገር እንሰማለን። ፉቃሃዎቹ እንደዛ አይሉም፣ ዑለማዎቹ እንደዛ አይሉም። የሚሉት አነጃሰቱል ሙኸፈፋ የወንድ ልጅ ሽንት ምግብ መብላት ያልጀመረ ወተት ብቻ የሚወስድ የወንድ ልጅ ሽንት ነጃሳ ሙኸፈፋ ነው፣ ቀለል ያለ ነጃሳ ነው። የክፊ ፊህ ረሹል ማእ ውሃ ከተረጨበት ያንን ቦታ በሚያዳርስ መልኩ ውሃ ከተረጨበት መጭመቅ ሳያስፈልገው ውሃው መፍሰስ ሳያስፈልግ ይጧሃራል። ውሃ ይርከፈከፍበታል። ቦታው እንዳለ ውሃ ይዳረሳል። ያ የተነጀሰው ቦታ ማለት ነው። ዞሮ የትኛውም አይነት ነጃሳ ቢሆን የተነጀሰውን part እንጂ ሙሉ ልብስ ማጠብ ግዴታ አይደለም እና እንጂ ነጃሳ አይደለም አይደለም እንለው። ነጃሳማ ነጃሳ ነው። ነቢዩ ሰለላሁ ዐለይሂ ወሰለም يغسل من بول الجارية ويرش من ماء الصبي ብለዋል። የሴት ልጅ ሽንት ከሆነ ይታጠባል። ገስል ሲባል لا بد من السيلان ይላሉ። መፍሰስ አለበት ውሃው ከዚያ ላይ መፍሰስ አለበት። ያንን ቦታ አግኝቶት ለቆ መውረድ አለበት። ويرش ማለት ደግሞ ይርከፈከፍበታል፣ በውሃ ይዳረሳል ሲባል ደግሞ ሰየላን ወይም መፍሰስ ሸርጦ ሳይኖረው ማለት ነው። ስለዚህ ነጂስ አይደለም የሚለውን አይደለም ፉቃሃዎቹ የሚጠቅሱት የሚጠቀሙት ዒባራ ነጂስ ነው፣ ግን ኸፊፍ የሆነ ነጂስ ነው፣ ቀለል ያለ ነጃሳ ነው የሚሉት። ነጃሳ ሶስት አይነት ስለሆነ ቀለል ያለ አለ፣ መካከለኛ ምንለው አለ፣ እንደ ሰው ሽንት፣ ደም የመሳሰሉት። ሙገለዛ ምንለው ደግሞ የውሻ የአሳማ ነጃሳ ምንለው ማለት ነው። እነዚህ ደግሞ ሌላ ጨምር ያለ ነገሮች አሉባቸው። ስለዚህ ይሄኛው የመጨረሻ ደረጃ ላይ ያለ ነጃሳ ነው። ነጃሳ ነው ግን የመጨረሻ ደረጃ ላይ ያለ። ስለዚህ ዝም ብሎ አይሰገድም። ህፃን ልጅ ነው የሸናብኝ ተብሎ ብድግ ተብሎ አይሰገድም። ኢነማ ዩረሹ ረሱል ዓለይሂ ሰላቱ ወሰላም ሐመለ ሰቢያን ፈባለ ዓለይሂ፣ ልጅ ተሸክመው ሸናባቸው ያጋጥማል። ከዚያ ረሱል ዓለይሂ ሰላቱ ወሰላም ደዓ ቢማኢን ወረሸ ዓለይሂ አብራሩ፣ ሕክሙንም ገለጹ ማለት ነው። በውሃ አዳረሱት እንጂ ነጃሳ አይደለም የሚለውን ቃል አይደለም ነብዩ የተናገሩት። እና በዚህ መልኩ የሚደረገው። ሁለተኛው አብሮ የተጠየቀው ጥያቄ ተቋጥሮ ለብቻው ይታጠባል? አዎ፣ ማጠብም ብንለው ገስልም ብንለው ረሽም ብንለው ለብቻዋ ቦታዋን ለብቻ ለይተን ነው ግዴታ የሚሆንብን እንጂ ሁሉንም የልብስ ያልነካውንም ክፍል ማለት አይደለም። ሌላም ነጃሳም ቢሆን እንደዚያው ነው የምናደርገው። ያው ህፃን ልጅ መብላት ከጀመረ ግን ያው በተለመደው አካሄድ 6 ወር ሲሞላው ጀምሮ ድንች እየፈጩም ቢሆን ሙዝ እየፈጩ ምናምን ሩዝ እየፈጩ ያበሉታል። ምግብ መብላት ከጀመረ በኋላ ግን በውሉሁ ከበውሊል ከቢር ነው የሚሆነው። የእሱና የሙተወሲጥ ይሆናል ማለት ነው። አዎ፣ እንደ ሌሎቹ ሰዎች ሽንት ነው የሚሆነው። ስለዚህ ዩግሰል ነው የሚባለው። ከዚያ በታች ከሆነ ነው መብላት ከመጀመሩ ወተት ብቻ እየወሰደ ከሆነ ችግር የለም። ወተት ብቻ መውሰድ ማለት ሐታ ለው ካነ አልሐሊብ አልሙጀፈፍ ምንለው ይሄ ዱቄት ወተት ምንለው አንዳንድ እናቶች ይወልዱና ጡታቸው ወተት ማመንጨት ማይችል አለ ወይም በጣም የሚቆይ እስከዛ ልጁ ሊጎዳ ነውና በከሱ እድሜ ጋር የአንድ ቀን ጨቅላ ዛሬ የተወለደ ከዛ ጋር የሚስማሙ የወተት ዱቄት ወተቶች ይኖራሉ። እነሱ እየተበጠበጡ እንዲጠጣ ይደረጋል። ያው መጠኑ ይታወቃል። ከዚያ ጋር በሚቀራረብ መልክ ታስቦ ያንንም ከሆነ ወተት ነው የሚባለው። ምግብ ጀምሯል አያስብልም ማለት ነው። ያው ወተት ነው እየወሰደ ያለው ተብሎ ይታሰባል።
በ090369 መጨረሻው 96 የተላከልን ደግሞ ሰይድ ሀይደር እባላለሁኝ ያሉ ከወረኢሉ ወረዳ ጥያቄያቸው ምን ነው የሚለው ጌታው ነቢይ ሰለላሁ ዐለይሂ ወሰለም አራት ጊዜ ሸቅ ተደርገዋል ይባላል። ስለዚህ ነገር ብትነግሩን።
ሰይዳችን ዓለይሂ ሰላቱ ወሰላም በሐዲስ ላይ ሳቢት ሆኖ የመጣው ሁለት ጊዜ ሸቅ እንደተደረጉ ነው። አንደኛው ጊዜ የልጅነታቸው ጊዜ ነው። ለዓላቀቱ ሰውዳ እቺ ጥቁር ዓላቃ የረጋች ደም ምትመስል ከልባቸው ላይ ታጥባ የወጣችባት ነች። እቺ ቀዶ ጥገና የተደረገበት ነው። ያም ሐዙ ሸይጣን ይባላል። ሸይጣን በሱ በኩል ነው የሚወሰውሰው፣ ልክ በሩ መግቢያ እንደማለት ነውና ያ ቦታ ይዞ የሚቀመጥበት እንደማለት ነው። ሸይጣን ያችን ነቢዩ ላይ ዓለይሂ ሰላቱ ወሰላም ሐዝ የለውምና ሸይጣን ሊወሰውሳቸው ውስጣቸው ገብቶ ሊወሰውሳቸው ወደ ወንጀል፣ ወደ ማዕስያ፣ ወደ ከባኢር አሰጋኢር ለቲ ፊሃ ኺሳ ወደና ለማንኛውም ቀቢሕ ወደሆነ ነገር ሁሉ ሊወሰውሳቸው ውስጥ መግባት አይችልምና ያቺ የሚገባባት ወይም ሊገባባት ይችል የነበረችዋ ጁዝ ክፍል ወጥታለች ያኔ በተደረገው ቀዶ ጥገና። ይሄ ነው አንደኛው ሸቅ። ሁለተኛው ሸቅ ለይለተል ኢስራ ወልሚዕራጅ ነው የተደረጉት። ረጀብ 27ኛ ሌሊት ላይ ወደ ላይ ሲወጡ የሚያዩት ሌላ ጉድ ነው። ሱብሓነላህ። እኛ ዛሬ ትንሽ እንኳን በአውሮፕላን ረዘም ራቅ ያለ ቦታ ላይ ሆነን ስናየው የሚገራርም ነገር እናያለን፣ ወደታች ስናይ ማለት ነው። እና ከዚያ በላይ ደግሞ በመንኮራኩር መጥቀናል የሚሉ ሰዎች ደግሞ ምን ያዩ ይሆን? እንዲህ እንዲህ እያለን ስናስበው ወደ ላይኛው ዓለም ሲሄዱ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም አላሁ አለም ምን ያህል ርቀት ነው አቋርጦ የሄዱት። እንግዲህ 500 ሰና የሚፈጅ ቢኬድ ኖሮ የሚፈጀው ነው ሰንጥቀው የሄዱት። እንግዲህ ከዋክብቶችን፣ ፀሐይን፣ ጨረቃን ስንት ስንት ጉዳጉድ ያለበት ነው ይሄ universe ማለት ነው እዛ ላይ ያለው ነገር። እና ሰማይ ሲደረስ ሰማይ ራሷ እጅግ አጂብ የሆነች መክሉቃ ነች። በሩ ውስጡ ያሉት መላኢካው ያለውን ያንን ላ ነገር ሲያዩ መቼም በዚች አይን ይከብዳልና ያንን መቋቋም ስለሚከብድ አላሁ ስብሓነሁ ወተዓላ የሚችሉበትን ቁዋ ልባቸው ላይ ተሰንጥቆ ለሁለተኛ ጊዜ ኦፕሬሽን ተደርጎ ሙሊአ ሕክመተን ወኢማናን ቁዋ የሚሸከሙበት የሚቋቋሙበትን ነገር አላህ አስችሎን ይላል።
ወደዚያ እንዲሄዱ ያደረጋቸው ያቺ ሁለተኛዋ ነች። ነዓም ከፊል ዑለማዎች ሌላም ጊዜ ብለው የሚጠቅሱት አለ። እንደዚሁ ሶስተኛና አራተኛ ጊዜም ብለው የሚያነሱት አለ። ያው በሲራ ጉዳይ ብዙ ዋሲዕና ሰፊ ነገሮች አሉ። ከፊሎቹ ሰነዳቸው ضعيف ይሆናል፣ ከፊሎቹ ጠንካራ ይሆናል። ጠንካራ መልኩ የተዘገበው ሁለቴ ሸቅ መደረጋቸውን ነው። ያንንም ደግሞ ያልዋሉ።
መርሐባ ዶክተር፣ ለዛሬ የነበሩን ጥያቄዎች እነዚህ ናቸው። ሌላ ጊዜ የተለያዩ ጥያቄዎች አሉ፣ እናቀርባቸዋለን። ባረከላሁ። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ ፕሮግራማችን ይህንን ይመስል ነበር። ከእናንተ የተላኩ ጥያቄዎችን በዚህ መልኩ አስተናግደናል። ሌሎች የላካችኋቸው ጥያቄዎች አሉ። ኢንሻአላህ ተራቸውን ጠብቆ የሚቀርቡ ይሆናሉ። አሁንም የተለያዩ ጥያቄዎች ካሏችሁ ላኩልን። አብራችሁ ስለነበራችሁና ስለተከታተላችሁን በእጅጉ እናመሰግናለን። ሌሎች የሱና ፕሮግራሞች ይቀጥላሉ። እኛ ከወዲሁ እንሰናበታለን። ፈትዋውን የሰጡን የተከበሩ ዶክተር ሼክ አቡበክር ሱሌይማን ነበሩ። እኔ ደግሞ ፕሮግራሙን አዘጋጅቼ በማቅረብ አብሬያችሁ ነበርኩኝ። ሰላም አለይኩም ወረሕመቱላሂ ወበረካቱ።